ፊልሙ ሲጀምር አቪራ፣ እናታቸውና የአቪራ እህት አንድ ላይ ሆነው ሲኖሩበት የነበረውን ከተማ ቻው ብለው ወደ አዲስ kingdom መኖሪያቸውን እየቀየሩ እናያለን። አልቪራ በጣም ደስ ብሏታል። ምክንያቱም ደግሞ king ኡን ስለምታፈቅረው እዛ አካባቢ መኖር ከጀመርኩኝ እሱን የማግባት እድል አለኝ ብላ ስለምታስብ ነበር። በቅርቡ ወደሚኖሩበት destination ይደርሱና በአንድ ሽማግሌ ሰውዬ አቀባበል ይደረግላቸዋል። ሰውየው በቅርቡ የአልቪራ የእንጀራ አባት ሊሆን ነው። አግኔስ የምትባል በጣም የምታምር ልጅ አለችው። እዛ አካባቢ መኖር እንደጀመሩ ሁሉም ነገር ደስ በሚል ሁኔታ ነበር እየሄደ የነበረው። ነገር ግን ከ2 ቀን በኋላ በጣም አስደንጋጭ ነገር ይፈጠራል። የአግነስ አባት በአፉ ደም ይተፋና እዛው ጠረጴዛ ላይ ይሞታል። የአልቪራ እናት አዲስ ያገባችው ባሏ ከሞተ በኋላ ከዚህ በፊት ብር አበድረዋት የነበሩ ሰዎች በቤቷ በመምጣት ወይ ያበደርንሽን ብር በቶሎ ክፈይ ወይ ደግሞ አሁን ያለሽን ሀብት ንብረት በሙሉ እንወርሰዋለን ሲሉ ማስፈራራት ጀመሩ። ወደዚህ ቤት ሳይመጡ በፊት የአልቪራ እናት በጣም የብር ችግር ነበረባት። ይህን ሽማግሌ ሰውዬ ልታገባ ወደዚህ ስትመጣ በጣም ሀብታምና ባለስልጣን መስሏት ነበር። ነገር ግን ሰውየው በተቃራኒው በጣም ደሃና ብዙ ብድር ያለበት ሰውዬ ነበር። ሰዎቹን ለጊዜው እንዲሄዱና ከትንሽ ጊዜ በኋላ እንደምትከፍል ነግራ ካሰናበተቻቸው በኋላ ራሷን ስታ ትወድቃለች። እንዳረጀችና ከዚህ በኋላ ሀብታም ባልንም አማላ ማግባት እንደማትችል ሲገባት እናትየው ተስፋ በመቁረጥ በጣም ትልቅ የሆነ depression ውስጥ ትገባለች። የእናቷን ጭንቀት የምትመለከተው ኦሊቬራ እናቴ አታስቢ፣ እኔ እንደምንም ብዬ የዚህን kingdom ልዑል አገባለሁ ስትል ለእናቷ ቃል ትገባላታለች። እናቷ ተስፋ በቆረጠ አይን ልጇን መመልከት ጀመረች። ኦሊቬራ በጣም ቆንጆ የምትባል ልጅ አይደለችም። Handsome የሆነውን ልዑል ልብ አሸንፋ እሱን ለማግባት ለእንደሱ አይነት ሰው በጣም ከባድ ነው የሚሆነው። ታናሽ እህቷ cute ና ቆንጆ የምትባል ብትሆንም ነገር ግን አሁን ላይ ልዑሉን አግብታ የቤተሰቦቿን ሕይወት ለመቀየር በጣም ትንሽ ነው። ስለዚህ አሁን የመጨረሻ የእናትየዋ ተስፋ ብቸኛ የደረሰችው የሆነችው ኦሊቬራ ብቻ ናት። በሌላ በኩል የእንጀራ እህታቸው የሆነች አጀነስ ከዓመታት በፊት በሞት ተለይታት ከነበረችው እናቷ ገና ሀዘኗን ሳትጨርስ አሁን ደግሞ የአባቷ ሞት ጥልቅ ሀዘን ውስጥ እንድትገባ አድርጓታል። የአባቷ ሬሳ ላይ ተኝታ ወደ መስኮቱ እየተመለከተች ፈጣሪ ሆይ ሁሉንም ነገር አስተካክልልኝ እባክህ እያለች ፈጣሪዋን መማጸን ጀመረች። ወዲያው ልዑሉ የሚያገባበት ጊዜ እንደደረሰና የምትመጥነውን ሚስት ለማግባት ማፈላለግ ሊጀምር እንደሆነና በከተማው ያሉ የደረሱ ሴቶች በሙሉ እንዲዘጋጁ በፈረሰኛ በየቦታው መነገር ተጀመረ። ያላገቡና የደረሱ ሴቶች በሙሉ በየቦታው እየሄዱ መመዝገብ ይጀምራሉ። በተሰጣቸው 4 ወር ውስጥ ለመመረጥ የሚፈልጉ ሴቶች በሙሉ በልዑሉ ተመራጭ እንዲሆኑ በተቻላቸው መዘጋጀት አለባቸው። ቤት ውስጥ ያሉት ኦሊቬራም አግነስም ልዑሉን ከማግባት የሚወዳደሩ ሰዎች መካከል አንዶቹ ናቸው። ነገር ግን አንድ ጥያቄ አለ። ልዑሉ ለምን እንደ ኦሊቬራ ያለችን መካከለኛ ውበት ያላትን ሴት ለማግባት ይመርጣል? ለእናቷ ይሄ በህይወት አንዴ ብቻ የሚመጣ እድል ነበር። ልጇን እያጣደፈች በደንብ ቆንጆ ለማድረግ ወደ surgery ቦታ ትወስዳታለች። Surgery ውን እንዳያደርጉ ብቸኛ ችግራቸው ለቤተሰቦቿ በቂ ገንዘብ አለመኖሩ ነበር። እናቷ ይህን እድል በፍጹም ማስመለጥ ስላልፈለገች surgery ሰሪውን እባክህን ልዑሉ ልጄን ለማግባት መርጦ ካገባት በኋላ ሀብታም ስለመሆን ያኔ ብሩን ከፍልሃለሁ ስትል ትማጸነዋለች። በዛም ጊዜ surgery ሰሪው በሀሳቧ ይስማማና ልጇን surgery መስራት ይጀምራል። በዛ ጊዜ ማደንዘዣ፣ ኮማ ምናምን የሚባል ነገር የለም። Surgery ው አይኗን እንደከፈተች ነበር የሚሰራው። እናቷ ልጇን ልታሰራ የፈለገችው አይኗን፣ አፍንጫዋን፣ ጥርሷንና ጡቶቿን ነበር። ነገር ግን surgery ው የሚጀምረው ከአፍንጫዋ ነው። ኦልቪራም ይህን የቁም ስቃይ ልዑሉን ስለምታፈቅረው ብቻ መጋፈጥ ጀመረች። ልዑሉን ለማግባት ፊታቸውና ሰውነታቸው ብቻ ቆንጆ መሆን አልነበረም የሚጠበቅበት። ለየት ያሉ ለሱ ብሎ የሚወስዱት ስልጠና ነበርና ለዛም ትመዘገባለች። የልምምዱ ቀን በሚጀመርበት ጊዜ አግነስን already ልምምዱ ቦታ ላይ ስታያት በጣም የተስፋ የመቁረጥ ስሜት ይሰማታል። ምክንያቱም አግነስ ምንም መሞከር ሳይጠበቅባት ከሁሉም የበለጠች ቆንጆ ነበረች። እዚህ ውስጥ ካሉት ተወዳዳሪዎች በሙሉ ለቀጣዩ level ማለፍ የሚችሉትና የንጉሱ መምረጫ ክፍል መግባት የሚችሉት 16ቱ ብቻ እንደሆኑ አሰልጣኛቸው ትነግራቸዋለች። ከጥቂት ሳምንታት ልምምድ በኋላ አሰልጣኛቸው አንድ ነገር ትገነዘባለች። እሱም የአግነስን ውበትና ከሩቅ ምን ያህል የሰው አይን ውስጥ መግባት እንደምትችል ነበር። ስለዚህ አግነስን እንዲያዩና ከእሷ እንዲማሩ ብላ ልጅቷን በልምምድ ወቅት ሁልጊዜ ፊት ለፊት ታደርጋት ጀመር። አልቬራ ለትምህርቱ በሙሉ አዲስ ስለሆነችና surgery ዋም ትኩስ ስለሆነ ችሎታና ልምድ ያንስሻል ብለው ከኋላ ራቅ አድርገው በልምምድ ወቅት ያስቀምጧታል። ቤት ከተመለሱ በኋላ አግነስ ለእንጀራ እናቷ አባቴ አሁን ስነ ስርዓቱን ጠብቆ መቀበር አለበት፣ ምክንያቱም ሬሳው ታች ተቀምጦ ትልና ነፍሳትን እያመጣ ነው ብላ በምትነግራት ጊዜ የእንጀራ እናቷ ግን ረጋ በማለት አሁን ላይ ለሱ የሚሆን ገንዘብ እንደሌላትና ያላትን ገንዘብ ደግሞ በሙሉ ኦሊቬራን ቆንጆ ለማድረግ እንደምትጠቀምበት፣ ልዑሉ መጥቶ ኦሊቬራን ከመረጣት በኋላ ነው አባትሽ በስነ ስርዓት ሊቀበር የሚችለው ስትል ትመልስላታለች። ኦሊቬራ ይህንን በምትሰማበት ጊዜ በልዑሉ መመረጥ መቻሏ ምን ያህል ግዴታ የሆነ ነገር እንደሆነና እናቷም ምን ያህል ትልቅ ተስፋ እሷ ላይ እንደጣለችባት ይገባታል። በዚህም ምክንያት የመለማመጃ ክፍል ውስጥ ያላትን አቅም በሙሉ በመጠቀም መሰልጠን ጀመረች። ከ40 የመለማመጃ ቀናት በኋላ የልምምዱን ውጤት ያለፉ ሴቶች ስም ዝርዝር ግድግዳ ላይ ተለጠፈ። ኦሊቬራ በፍጥነት ወደ ቦታው በመሄድ ስሟን ለማየት ስትሞክር መጨረሻ ላይ ከአንድ ከተሰረዘ ስም አጠገብ ተጽፎ ታገኘዋለች። በዚህ ጊዜ ደስ ይላትና መለማመጃ ክፍል ውስጥ ከመሀል ሆና ዳንሷን ስታሳይ አሰልጣኟ ወደ ጆሮዋ ከተጠጋች በኋላ ልምምዱ ላይ በጣም ሰነፍ እንደሆነችና ስሟ ራሱ እዚህ ላይ መጻፍ የቻለው እናቷ በከፈለችው ብዙ ገንዘብ እንደሆነ ትነግራታለች። ይህንን ስትሰማ ውስጧ በጣም ይሰበራል። በውስጧም ለምንድነው እኔ ግን ማልወደድ የሆንኩት ስትል ታስባለች። ቤት ከተመለሰች በኋላ እናቷ ታዋቂ ዲዛይነር ለልጇ ቀጥራ ልዑሉ ሲመጣ የምትለብሰውን ልብስ ታሰፋላት ጀመር። ዲዛይነሩም ኦሊቬራ በጣም ወፍራም እንደሆነችና በቶሎ ውፍረት መቀነስ እንዳለባት ነገራት። በዚህ ጊዜ እናቷ ልጇን ምግብ ከመብላት ትከለክላትና ሎሚ የተዘፈዘፈበት ውሃ ብቻ እንድትጠጣ ታደርጋታለች በቀን ውስጥ። የቀጣይ ትምህርታቸው ደግሞ የስነ ምግባርና የባህሪ ነበር። በዚህም የስልጠና ወቅት እንደ ዳንሱ አግነስ ድጋሜ አንደኛ ደረጃን ይዛ ታሸንፋለች። ሚስ ሶፊ የምትባል አንድ ሴት ነበር። እሷም የኦሊቬራን ታሪክ በምትነግራት ጊዜ እስካሁን ያን ሁሉ surgery ና ውጣ ውረድ ካለፈች በኋላ ኦሊቬራ ተስፋ ባለመቁረጧ አደነቀቻት። ቀጥላም ውፍረት እንድትቀንሽ ይረዳሻል ብላ አንድ ነገር ትሰጣታለች። የሰጠቻት ነገር ትል ነበር። በኋላ ላይ አልቬራ ለእህቷ የተሰጣትን ነገር ታሳያታለች። ሚስ ሶፊ ይህን ከዋጥኩኝ የፈለግኩትን ነገር ብበላ እንደማልወፍርና ውፍረቴንም እንደምቀንስ ነግራኛለች ስትል ለእህቷ ትነግራታለች። አልቬራም አንዴ ልዑሉን ማግባት ከቻልኩ የበላሁትን ትል መልሼ አስወጣዋለሁ ስትል ለእህቷ ትነግራታለች። ቆንጆ ለመሆን ካላት ጉጉት የተነሳ ቆንጆ ትሆኛለሽ ይህንን አድርጊ ከተባለች ምንም ነገር ይሁን ከማድረግ ወደ ኋላ ማትለው ኦሊቪያ የተሰጣትን ትል እንደ ኪኒን ትውጠዋለች። ያን ቀን ልዑሉ ከጠባቂዎቹ ጋር ሆኖ ሊያድኑ ጫካ ውስጥ እየተዘዋወሩ ነበር። ይህንን ያወቀችው ኦሊቬራ ተደብቃ ልዑሉን ካየችው በኋላ በውበቱ ፍዝዝ እያለች ከእሱ ጋር ወደፊት ሚስቱ ሆና የምታሳልፈውን ነገር በቆመችበት ማለም ጀመረች። ኦሊቬራ አግነስን ከአንዱ የልዑል አጋዥ ጋር በደስታ ስታወራ በምትመለከታት ጊዜ ውስጧ በቅናት ይቃጠልና ቤት ገብታ ለእናቷ ትነግራታለች። ይህንን የሰማች እናት በጣም ትናደድና እንዴት ብትደፍሪኝ ነው የልጄን እድል ለመንጠቅ የምትሞክሪው ብላ ከዚህ በኋላ ወደ ልምምዱ አትሄጂም፣ ከዚህ በኋላ ከቤት አትወጪም፣ ባሪያ የሆነሽ እዚሁ ግቢ ውስጥ ስታገለግይ ትኖሪያለሽ ብላ ከባድ ማዕቀብ ትጥልባታለች። አሁን ላይ ኦሊቬራ እንደፈለገች ነው የምትበላው። ነገር ግን ምንም ውፍረት አትጨምርም፣ እየቀነሰች ትመጣለች እንጂ። 3 ወራቶች አለፉ። የአልቬራ አፍንጫ ስልክክ ያለና በጣም የሚያምር እየሆነ መጣ። ሰውነቷም ውበቷም በዛም ልክ እየጨመረ ነበር የመጣ። ልዑሉ የሚመጣበት ጊዜ እየደረሰ ስለሆነ ኦሊቬራ ራሷን እያዘጋጀች ነው። ነገር ግን በሌላ በኩል አግነስ ቁጭ ብላ ላም ስታልብ ነው የምትውለው። በመስኮት ኦሊቬራ ስትመለከታት የነበረ ቢሆንም ነገር ግን በማዘን ፋንታ የእርካታ ስሜት ነበር እየተሰማት የነበረው። የአፍንጫዋ surgery አሪፍ ሆኖ ከተጠናቀቀ በኋላ እናቷ ምንም ጊዜ ሳታቃጥል ወደ surgery ው ሰውዬ ትወስዳታለች። አሁን ላይ ባለፈው ካደረገችው በላይ አሰቃቂ የሆነ surgery ነበር የሚጠብቃት። እሱም ለአይኗ fake eyelash ማድረግ ነበር። ከ surgery ው በኋላ ለቀናቶች አይኗ ማየት አይችልም ነበር። ገና ከአይኗ ስቃይ ሳትድን እናቷ ሌላ የጡት surgery እንድታደርግ አስደረገቻት። ታዲያ ይህን ሁሉ ህመምና መከራ ስታሳልፍ ሰውነቷ እየደከመ በዋጠችውም ትል ምክንያት በተደጋጋሚ እየተራበች ቶሎ ቶሎ ካልበላች ደግሞ መራመድ የማትችል ሴት ሆና ቀረች። በዚህም ምክንያት እናቷ ምግብ እንዳትበላ ከልክላት ስለነበር ተደብቃ አግነስ ምግብ እንድታመጣላት ትለምናታለች። የመሰልጠኛ ትምህርት ቤታቸው ላይ አስተማሪዎቿ በአግነስ ድንገተኛ መጥፋት ምን ሆና ይሆን እያሉ እንዲጨነቁ አድርጓቸዋል። የአልቪራን እናት ምን ሆና ነው ብለው በሚጠይቋት ጊዜ በየቀኑ ከአባቷ ሬሳ ጋር ስለምትውል መምጣት አትችልም ብላ የውሸቷን ትነግራቸዋለች። ይህንንም አጋጣሚ በመጠቀም አልቬራ በዳንስ ትምህርት ቤት ውስጥ ማሸብረቅና ማብራት ትጀምራለች። ታዲያ አንድ ቀን አግነስ ተደብቃ ለኦሊቬራ ምግብ አምጥታ እያበላቻት እያለ በዛውም የጸጉር ብሩሽ አምጥታ ጸጉሯን ስታበጥርላት ጸጉሯ በጣም ሲነቃቀል ታስተውላለች። ይህም የሆነበት ምክንያት የዋጠችው ትል ሰውነቷ እንዲደክምና ጸጉሯም እንዲነቃቀል እያደረጋት ነበር። በቀጣይ ያልጠበቀችው ነገር ተፈጠረ። እሱም ልዑሉ ክፍል ገብተው ከሚመረጡት ሴቶች አንዷ መሆኗ ነበር። እናቷ ይህንን ስትሰማ በጣም ደስተኛ ስለነበረች በጣም ውድ የሚባል ቀሚስ order አድርጋ ታስመጣላታለች። አግነስ ኦሊቬራ ቀሚስ ስትለብስ ለመርዳት በክፍሉ በምትገባበት ጊዜ ማንም ሰው ለሷ ጥሩ አልነበረም። በተፈጥሯ ቆንጆ ስለሆነች ብቻ ሁሉም ሰው እሷን የማመናጨቅና የበታች የማድረግ መብት ያለው ይመስለዋል። ዲዛይነሩ ያመጣላትን ልብስ ለኦሊቬራ ካለበሳት በኋላ እየተነቃቀለ ያለው ጸጉሯን ያስተውሉና ዊግ ያለብሷታል። በዚህ ጊዜ አግነስ በጣም ትናደድና በተፈጠረው ነገር ወደ ክፍሏ በመግባት የሞተችው እናቷ ድሮ በጣም ቆንጆና ወጣት እየነበረች ትለብሰው የነበረውን ቀሚስ አንስታ ለመልበስ ታስባለች። ልክ ይህንን ቀሚስ ኦሊቬራ በምታየው ጊዜ በጣም ተናዳ ቀሚሱን ላዩ ላይ ትቦጫጭቀዋለች። በዚህ ጊዜ አግነስ በጣም አዝና የሞተው የአባቷ ሬሳ ላይ ቀሚሱን ካደረገች በኋላ እሱ ላይ ተኝታ ስቅስቅ ብላ እያለቀሰች እያለ ከሰማይ የሆነ ማታውቀው ብርሃን ይመጣል። እሷም የሞተችው እናቷ ነበረች። የመጣችዋ እናቷም በጣም የሚያምር ነጭ ጫማ ከሰጠቻት በኋላ ልክ ይህን ጫማ እንደለበሽ ልዑሉና የሚመረጡት ሴቶች የሚኖሩበት ቤት ውስጥ ይወስድሻል። እዛም ይህንን ቀሚስ ለብሰሽ ከሄድሽ በኋላ 6 ሰዓት ከመሆኑ በፊት በፍጥነት ቦታውን ለቀሽ መውጣት አለብሽ ስትል ትነግራታለች። እናቷ ከመሄዷ በፊት አንድ ሌላ ሕግ ትጨምራለች። እሱም አግነስ ወደ ቤተ መንግስቱ በምትሄድበት ጊዜ ማስክ መልበስ አለብሽ የሚል ነበር። ወዲያው ከአባቷ ሬሳ እየፈለቁ የነበሩ ትላትሎች ቀሚሷን በተአምራዊ ኃይል መስፋትና ማስተካከል ይጀምራሉ። ያን ቀን ደረሰ። ኦሊቬራ የተገዛላትን ቀሚስና የተሰጣትን ዊግ ካደረገች በኋላ ወደ ቤተ መንግስቱ ትሄዳለች። ልክ ልዑሉ ወደ ክፍሉ እንደገባ በኦሊቬራ ውበት ፈዞ ይቀርና አንቺን መርጬሻለሁ ሲል እጇን ይዞ ይወስዳታል። ሁሉም ነገር እናትየውና ልጅየው እንዳቀዱት እየሄደላቸው ነበር። ነገር ግን የሆነ ሰዓት ላይ ክፍሉ በሙሉ ጸጥ ማለት ይጀምራል። ሁሉም ሰው ወደ በሩ ሲመለከት ሰማያዊ ቦፍ ያለ ቀሚስ የለበሰች የምታምር ሴት እየገባች ነበር። ልዑሉም እየገባችው ባለች ሴት ፍዝዝ ይልና ኦሊቬራን በግማሽ ዳንስ መሀል ጥሏት ይሄድና አዲስ ወዳያት ሰማያዊ ቀሚስ ወደ ለበሰችው ሴት ያቀናል። ሁሉም እየጨፈሩ ወደ ኋላ በሚገለበጡበት ጊዜ ማስኳ ይገለጥና ኦሊቬራ ፊቷን ታያታለች። በዚህም ጊዜ የመጣችዋ ሴት አግነስ እንደነበር ለማወቅ ምንም ጊዜ አልፈጀባትም። ልክ ከሌሊቱ 6 ሰዓት በሚደርስበት ጊዜ አግነስ ቤተ መንግስቱን ለቃ እየሮጠች ትሄዳለች። ልክ ሲንደሬላ ላይ እንዳለው movie ነበር አንድ ጫማዋን ጥላ ሄደች። ልዑሉም የወደቀውን ጫማ ካነሳ በኋላ ዛሬ የመጣችውን ሴት ይህንን ጫማ በየቤቱ ሄጄ እየለካሁኝ አገኛታለሁ ሲል ይናገራል። ቤት ከተመለሰች በኋላ ወደ ቤተ መንግስቱ የመጣችው አግነስ እንደሆነች ስላወቀች እየቀጠቀጠቻትና እየደበደበቻት እንዴት እድሌን ከኔ ልትነጥቂ ትሞክሪያለሽ እያሉ መጣላት ጀመሩ። ይዛው የነበረውንም አንድ እግር ጫማ ከተቀበለች በኋላ እግሯ ውስጥ ልታስገባው ስትሞክር ጫማው በተአምር ከሰማይ የወረደ ስለነበር የአግነስ እግር ውስጥ ብቻ እንጂ ሌላ ሰው እግር ላይ አይገባም ነበር። በዚህም በጣም የተናደደችው ኦሊቬራ ጫማውን ከጎን አስቀምጣ ከእግሯ ጋር ከለካችው በኋላ ማይለካውን የእግሯን ክፍል በትልቅዬ ቢላ ትከትፈዋለች። ልክ እግሯን በቆረጠችው ሰዓት በስቃይ ትጮህና ራሷን ስታ ትወድቃለች። እህቷና እናቷ በቦታው ደርሰው የተፈጠረውን ነገር ካዩ በኋላ እህትየው ደንግጣ የምታደርገው ነገር ሲጠፋት፣ እናትየው ግን ለልጇ በማዘን ፋንታ መሬት ላይ የነበረውን ጫማ ካነሳች በኋላ ሳይቆረጥ የቀረው አንዱ እግሯ ጋር ለክታ በትልቅየው ቢላ አንዱንም እግሯን ትቆርጠዋለች። እናትየው ልጇን ለባለ ሀብት ድራ የምትኖረውን የሀብታም ሕይወት እያሰበች ሳታውቀው ወደ ሰይጣንነት ተቀይራለች። አሊቬራ በስቃይ መሬት ላይ እየተንከባለለች ለ2 ቀን ቆየች። ወዲያው አንድ ዜና በመንደሩ ይሰራጫል። እሱም ልዑሉ የያዘውን ጫማ ይዞ በየቤቱ ለመለካት እንደሚዞር ነበር። በእግሯ መራመድ ስለማትችል በእጇ እየተንፋቀቀች ደረጃውን ለመውረድ በምትሞክርበት ጊዜ ከደረጃው እየተንከባለለች ታች ድረስ ትወርዳለች። ተንከባላ ተንከባላ ታች ከደረሰች በኋላ ልክ ቀና ብላ ስትመለከት ከልዑሉ ጋር የደነሰችበት ቀን ለብሰው የነበረውን ሰማያዊ ቀሚስ ለብሳ ታያታለች። ጀርባዋን ሰጥታት በበሩ ከወረደች በኋላ ንጉሱ መጥቶ ነበርና በአንድ እጁ የያዘውን ጫማ ለአግነስ ሲያለብሳት ጫማው ልክክ ይልላታል። ልዑሉ ምንም ሳያመነታ እሷን ነው ማገባው ሲል ለዓለም ያሳውቃል። አልቬራ ያን ሁሉ surgery ና ይህን ሁሉ ስቃይ ካለፈች በኋላ ምንም እንዳልጠቀማት በምታውቅ ጊዜ እያበደች ትመጣለች። እህቷን መጥታ በሀዘን ታላቅ እህቷን እየተመለከተች ትሉን ለማውጣት የሚጠቅማትን መድኃኒት ታስወጣታለች። ቀጥላም ኦሊቬራ ለረዥም ሰዓት ካስመለሰች በኋላ ስትውጣው ትንሽ የነበረውን ትል በኋላ ላይ ሆዷ ላይ አድጎ ስለነበር ጎትተው ጎትተው በስንት መከራ ማውጣት ይችላሉ። ሆዷ ውስጥ ያለው ትል ሙሉ ለሙሉ ከወጣ በኋላ ኦሊቬራ ቀስ በቀስ እየዳነች ትመጣለች። እናቷ ልጇን ለመዳር ባለመቻሏ የለየላት እብድ ስለሆነ ከዛ ቦታ ጠፍተው የራሳቸውን አዲስ የሆነ ህይወት ለመጀመር እህትማማቾቹ ተያይዘው ይጠፋሉ።